ነሐሴ 7 ጽንሰታ ለማርያም። ከእመቤታችን ከ33ቱ በዓላት መካከል አንዱ ጽንሰት ነው። ነሐሴ 7 የአምላክ እናት የጽንሰቷ በዓል በቤተ ክርስቲያናችን በድምቀት ከሚከበሩ በዓላት መካከል አንዱ ነው። በነገረ ማርያም ላይ እንደተጻፈው በእናቷ በኩል ያሉ የእመቤታችን ቅድመ አያቶቿ ቴክታና ጴጥሪቃ ይባላሉ። ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ሰዎች ነበሩ። ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ። እነርሱም በጊዜው ይህ ቀራችሁ የማይባሉ ባለጠጎች ነበሩ። ታዲያ ከዕለታት በአንድ ቀን ጴጥሪቃ ወደ ቤተ መዛግብቱ ገብቶ የሀብቱን ብዛት አይቶ የሰበሰበውን ገንዘብ ተመለከተ። እንኳን ለኛ ለልጆቻችን የሚተርፍ ሀብት አለን፣ አንቺም እኔም መካኖች ነንና ሀብታችንን የሚወርስ ልጅ የለንም በማለት ተናገረ። እርሷም እንዲህ ማለቱ ወላድ የፈለገ መስሏት በሐዘን ሆና አምላከ እስራኤል ከኔ ልጅ ባይሰጥ ከሌላ ይሰጥ ይሆናልና ሌላ አግብተህ ውለድ አለችው። እርሱም ይህንስ እንደማላደርገው በልቤም እንደማላስበው የእስራኤል አምላክ ያውቃል በማለት ተናገረ። እርሷም አዝና ሳለች ራእይ አየች። ነጭ እንቦሳ በማህፀኗ ስትወጣ እንቦሳይቱ ደግሞ እንቦሳ እየወለደች እስከ 7 ትውልድ ድረስ፣ ሰባተኛዋ ደግሞ ጨረቃን ስትወልድ፣ ጨረቃ ደግሞ ፀሐይን ስትወልድ አይታ በአድናቆት ለባሏ ነገረችው። የእግዚአብሔር ስራው ድንቅ ነው በማለት ያየችውን ሁሉ አስረዳቸው። እርሱም እጅግ ተደንቆ ሕልም ወደሚፈታ ሰው በመሄድ የሚስቱን ራእይ ነገራት። ያ ሕልም ተርጓሚ ምስጢር ተገልጦለት 7 አንስት ጥጆች መሆናቸው 7 ሴት ልጆችን ትወልዳላቸው፣ ነጭ መሆናቸው ደግሞ ደጋጎች ልጆች መሆናቸውን ያመለክታል። ሰባተኛይቱ ጨረቃ መውለዷ ከሰዎች ሁሉ የበለጠች ከመላእክት የከበረች መሆኗን ነው። የፀሐይ ነገር ግን አልተገለጠልኝም በማለት ተረጎመለት። እርሱም ለሚስቱ ነገራት። እርሷም የእስራኤል አምላክ ሁሉን ያውቃል በማለት ፈጣሪዋን አመሰገነች። ከዛም ጸንሳ ሴት ልጅን ወለደች። ስሟን ሄርሜን አሏት። ሄርሜን ዴርዴንን ወለደች። ዴርዴን ቶናን ወለደች። ቶና ሲካርን፣ ሲካር ሴትናን፣ ሴትና ሄርሜላን፣ ሄርሜላ ደግሞ የከበረችንና የተመረጠች ዓለምን ሁሉ ለፈጠረ ጌታ አያት ለመሆን የበቃች ሐናን ወለደች። የዝማሬና የትንቢት ጸጋ ከእግዚአብሔር የተሰጠው ልበ አምላክ ቅዱስ ዳዊት ስለ ቅድስት ድንግል ማርያም ክብር በተለይም ስለ ስርወ ልደቷ አስቀድሞ መንፈስ ቅዱስ ገልጾለት በመዝሙር 86 ላይ መሰረቶቿ በተቀደሱ ተራሮች ላይ ናቸው በማለት የእመቤታችንን ስረ ልደቷን ከቤተ መንግስት ከቤተ ክህነት ከተቀደሱት ከቅዱስ ኢያቄምና ከቅድስቷ ሐና የመሆናቸውን በምሳሌ ገለጸ። ሐና በመልካም አስተዳደግ አድጋ ለአካለ መጠን ስትደርስ ከነገደ ይሁዳ ከመንግስት ወገን ከተወለደው የቅስራ ልጅ የአልዓዛር ልጅ ከሚሆን ከኢያቄም ጋር አስተጫጭተው አጋቧት። ሐናና ኢያቄም እግዚአብሔርን የሚወዱና በቅድስና የሚኖሩ ደጋጎች አምላክ የመረጣቸው ሰዎች ነበሩ። ሐና መካን በመሆኗ ምክንያት ልጅ አልነበራቸውም። ዕለት ዕለት ከቤተ ክርስቲያን ፈጣሪያቸውን ልጅ እንዲሰጣቸው ይለምኑት ነበር። ከዕለታት በአንድ ቀን በቤተ ክርስቲያን ዙሪያ ሲጸልዩ ሲያዝኑ ውለው ሲመለሱ እርግቦች ከልጆቻቸው ጋር ሲጫወቱ በማየት አምላኬ ግዑዛን ለሆኑ እንስሶች ልጅ ሰጥታቸው ምን ነው ለኔ ልጅ ነሳኝ ብላ ምርር ብላ አለቀሰች። ይህን ካሉ በኋላ ወዲያው ሱባኤ ይገባሉ። ኢያቄም ወደ በረሃ ሄዶ ሲጸልይ፣ ሐና ደግሞ በቤቷ ዙሪያ ባለው የተክል ቦታ ሱባኤ ያዘች። ሱባኤያቸውንም ሲጨርሱ ሁለቱም ራእይ አይተው ተነጋግረዋል። ኢያቄም በሰባቱ ሰማያት ያለ መጋረጃ ተገልጦለት ከላይኛው ሰማይ ላይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ብሎ ያየውን ነገራት። ይህም የራእይ ምስጢር ወፍ የተባለው አካላዊ ቃል ክርስቶስ ሲሆን ነጭነቱ ንጽሐ ባህሪው ነው። ከላይ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ባህሪ ባህሪ እንደሚያደርግ ሲያጠይቅ ነው። ሰባቱ ሰማያት የተባሉት የጌታችን ስፋቱ፣ ርቀቱ፣ ምልአቱ፣ ልዕልናው ናቸው። ሐናም ራእይ ተገልጦላት ነጭ እርግብ መታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ በማለት ትነግረዋለች። ይህ የራእይ ምስጢር እርግብ የተባለች እመቤታችን ቅድስት ድንግል ማርያም ስትሆን ነጭነቷ፣ ንጽህናዋ፣ ቅድስናዋ እና ዘላለማዊ ድንግልናዋ ነው። ነጭ እርግብ መታ በራሴ ላይ ስትቀመጥ ከራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ ማለቷ ደግሞ ብስራተ ገብርኤልን በጆሮዋ ሰምታ በግብረ መንፈስ ቅዱስ አምላክን የምትጸንሰውን ንጽሕት እርግብ የተባለችውን እመቤታችንን የምትወልድ መሆኗን ሲያጠይቅ ነው። ኢያቄምና ሐና ይህንን እንዳዩ አንድ 30 ቀን ካዩ ከጠበቁ በኋላ ወንድ ልጅ ብንወልድ ወጥቶ ወርዶ ይርዳን አንልም፣ ለቤተ እግዚአብሔር አገልጋይ ይሆናል። ሴትም ልጅ ብንወልድ ለቤተ እግዚአብሔር መጋረጃ ፈትላ ትኖር ብለው ተሳሉ። ስዕለታቸውንም ከተሳሉ በኋላ ነሐሴ በባተ በሰባተኛውም ቀን ከሰዎች ሁሉ የከበረች ልጅ ትወልዳላችሁ ብሎ መልአኩ ቅዱስ ገብርኤል ለሐና ነግሯታል። በፈቃደ እግዚአብሔር በብስራተ መላእክት እመቤታችን ነሐሴ 7 ተጸንሳለች። ከ6 ወርም በኋላ የሐና ጽንሰቷ እየታወቀ በሄደ ጊዜ ጎረቤቶቿ መጸነሷን ይረዱ ዘንድ በአድናቆት ጽንሷን ይዳስሱ ነበር። በተለይም ዓይኗ የታወረ የሐና ዘመዷ የአርሳባን ልጅ የምትሆን አንዲት ሴት የሐናን ማኅፀን ዳሳ ዓይኗን ብትነካው በርቶላት በታላቅ ደስታ ሐና ሆይ ምስጋና ይገባሻል፣ ዓለም ከተፈጠረ ጀምሮ እንዳንቺ የዕውራንን ዓይን የሚያበራ የለም በማለት አመስግናታለች። ከዚህም በኋላ ዝናዋ በዓለሙ ሁሉ ተሰምቶ ሕሙማን ሁሉ ማኅፀኗን እየዳሰሱ ይፈወሱ ነበር። ይህ የእመቤታችን የጽንሰት በዓል በመላው ዓለም የሚታወቅ ሲሆን ጥንታዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የአምላክን እናት የተጸነሰችበትን ይህን በዓል ነሐሴ 7 ቀን በታላቅ ድምቀት በማህሌት በቅዳሴ የምታስበው ሲሆን በዓሉም ጽንሰታ ለማርያም በማለት ይታወቃል። የእመቤታችን ምልጃዋ በረከቷ ከሁላችን ጋር ይሁን። ከቃል ኪዳኗ በረከት ያሳትፈን። ስብሐት ለእግዚአብሔር። ቆይ